ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከተው ይሆናል። አብራችሁን ቆዩ። በቱር ደ ፍራንስ ውድድር ላይ ሚስቱን የሳመው ሰው ቅጣት ተጣለበት። ተወዳዳሪው ድርጊቱን የፈጸመው ውድድሩን ሊጨርስ ጥቂት ርቀት ሲቀረው ሚስቱንና ልጁን በማየቱ ደስ ብሎት መሆኑን ተናግሯል። መቼም ግን ውድድሩን ጨርሷል። ከዛች እዛች አበረታች መድኃኒት አታቀብለው፣ እንደው ምን አለ ብትተዉት። እስኪ ወደ ስራ መሄድ እንጂ ውድድር ላይ ያለ አልመስል ብሎት እኮ ነው። በዚህ ዘመን መንከስ ሳይሆን መሳም ማስቀጣቱ ይቻልም በትዝብት እንድናያት ያስገድደናል። እንግዲህ እንደዚህ ዓለማችን ነገር በነገር በሆነችበት ሰዓት መሳሳም ምን ያህል ያስቀጣል የሚለውን ለማወቅ እየተጠባበቅን ነው። እንድትምሩት ግን ያው ምኞታችን ነው። አዲሱ የብሪታንያ ጠቅላይ ሚኒስትር ስደተኞችን ወደ ሩዋንዳ የመላክ ፖሊሲ ሞቶ የተቀበረ ጉዳይ ነው አሉ። ቀድመው ወደ ሩዋንዳ የተላኩት ተረሱ ማለት ነው። ዳግም ደግሞ ወደ ስደት። ይህ ሰውዬ የባህርን ጉዞ የሚያበረታታ ንግግር ነው የተናገሩት። ታውቋቸዋል። ይላኳቸው እያልኩኝ ሳይሆን በሚስጥር ነገሩን ቢይዙት። መቼም ያው ትራንስፖርት ተወዶባቸው እንዳልሆነ እናውቃለን። ዜጎቹን ፈልጓቸው ነው። አሁን እኮ የሰው ኃይል እየተመናመነባቸው ስለሆነ ያለ ፓስፖርት ራሱ ሊወስዱን እንደሚያስቡ መላምት ብንመታ በቅርቡ የሚፈጠር ነገር ነው። ይህንን እያያችሁ ግን ወደ ስደት የምትነሳሱ ሰዎች መንገዷን ቅድሚያ በዶክመንታሪ መልከት ብታደርጓት ጥሩ ይመስለኛል። የኔቶ አባሏ ሃንጋሪ ጠቅላይ ሚኒስትር በሞስኮ ከፑቲን ጋር መነጋገራቸው የአውሮፓ መሪዎችን አስቆጣ። ኧረ የሃንጋሪ ፕሬዝደንት ከጸጥታው ምክር ቤት በተሻለ አንድ እርምጃ ተንቀሳቅሰዋል። ሳይነጋገሩ ታዲያ ችግሩን በምልክት እንዲፈቱት ነበር እንዴ የተፈለገው? አውሮፓውያን የራሳቸውን ሀሳብ ብቻ ስለሚሰሙ ጠቅላይ ሚኒስትሩ የኢጋድ አባልም ቢሆኑ መቆጣታቸው አይቀርም። አሁን ግን ግልጽ የሆነልን ነገር ምዕራባውያን ችግራቸው ከፑቲን ጋር ነበር የመሰለኝ፣ ለካ ከሰላም ጋር ነው። ማለት ያው ደግሞ ሰላሞች እናንተን አይደለም፣ ሰላም ሰላምን ነው። ጠፋብን እኮ። እንዲህ ካላብራራ ነው በስተቀር ሰላም ስም ሆኖ እየቀረ ነው። አሜሪካውያን በኮንጎ የመፈንቅለ መንግስት ሙከራ ተገደው መሳተፋቸውን ተናገሩ። ታዲያ ምን ይደረግ፣ አሜሪካውያን በነፍስ ወከፍ ሁሉም ሀገር ስላሉ ቤተሰብ አድርገን ወስደናቸው እኮ ነው። ተገደው ነው የሚባለው ነገር ግን እንደው አያስተማምነንም። አሜሪካኖች መቼ ጠፉን፣ የታሪኩ ተካፋይ መሆን እንፈልጋለን ብለው ይሆናል። የአብዛኞቹ የአሜሪካውያን passion ኣቸው እንደዚህ በማያገባቸው መግባት መሆኑ እኮ በመሪዎቻቸው እያየነው ነው። እሺ ደግሞ ተገደው ሰልፉ ላይ ተሳተፉም በል መፈክረስ ይዘው ነበር? እንዲሁ ያው ጥያቄ ነው። ሰልፍ ላይ ከወጡ በኋላ የምን መንከርፈፍ ነው ብዬ ነው። ምባፔ በፈረንሳይ ምርጫ ዙሪያ የሰጠው አስተያየት ቀኝ ዘመም ፓርቲዎችን አስቆጣ። የምባፔ ተጽዕኖ ፈጣሪነት ከዚህ በላይ የሚታይ ሆኖ ዘረኝነትን እንደ ኳስ ማታለል ይችል ይሆን? እኛ ራሱ እኮ ጓጓን ለዘረኞች ጥሩ ምላሽ እንዲሰጥልን። ሆኖም ግን ያው ፖለቲካን እንደ ኳስ በቀይና ቢጫ ካርድ የሚገላገለው ነገር መስሎት ከሆነ ምባፔ ተሳስቷል። ፊሽካ ሳይነፋ ዝም ብሎ እንደመጫወት ነው። እንግዲህ ምባፔ ፖለቲካ ውስጥ ከገባ እስካሁን ድረስ የነበረውን በእድሜ ጫማ የመስቀል ሂደት በፖለቲካ ይቀይረዋል። ግን ደግሞ እኛም ከኳስ ወደ ፖለቲካ ክፉኛ ስለሚጣረስ እነሱ ጋር ሳትደርስ ለዘረኝነት ግን ሲያወሩ ምላሽህን ስጥ፣ እኛ ደግሞ እንዘግብልሃለን። የዋትሳፕ መተግበሪያ ሳምሰንግ፣ አፕል አይፎን እና ሞቶሮላ ጨምሮ በቆዩ ስልኮች ላይ አይሰራም ተብሏል። ስልካችን ሌባ ካልሰረቀን በስተቀር እኛ ለ10 ዓመት አቅደን ነው ስልክ የምንገዛው። ታዲያ ምን አለ እንደው በአሮጌ ስልኮቻችን ምክንያት ከዋትሳፕ ባታርቁን። ዋትሳፕ ግን ምን ነክቶት ነው? አንድ የቀረው ነገር እኮ የቤት ስልክን ይወስድብናል። መተግበሪያው በቆዩ ስልኮች ላይ ብቻ መሆኑ አሪፍ ነው። ያው ተጠቃሚዎቹን ያካተተ ቢሆንና ለቆዩ ወይም ደግሞ ለድሮ ሰዎች አይሰራም ቢባል ሰዎች ራሳቸውን update ላለማድረግ ምን ሊያደርጉ እንደሚችሉ እስቲ ማሰብ ነው። እንግዲህ ያስቀየምነውም ነገር ካለ አሁንም ቢሆን እንደው በተከለከሉት ስልኮች ስም company ውን ይቅርታ እንጠይቃለን። የቡታጅራ ከተማ ፖሊስ ከሰኞ ጀምሮ የኢትዮጵያ ብሔራዊ መዝሙርን በመዘመር ስራውን እንደሚጀምር አስታወቀ። እንዲህ አይነት መልካም ነገር ከአንዱ ወደ አንዱ እንዲተላለፍ እንደ challenge ብንጀምረው ጥሩ ነው። በዚህ መዝሙር ውስጥ ፍቅራችን እንደሚያድግ ምንም ጥርጥር የለውም።
እኛም ዜጎችማ የተወሰነ ሰዓት ተሰጥቶን ሁሌ የብሔራዊ መዝሙርን ብንዘምር እኮ ጥሩ ነው ባይ ነኝ። የኢትዮጵያ ኤሌክትሪክ አገልግሎት በነፃ ለሚሰጠው የደንበኝነት ውል ክፍያ የሚጠይቁ ደላሎች መኖራቸውን አስታወቀ። እናንተም በመብራት ዙሪያ የጥቅም ተካፋይ ሆናችሁ በጣም ያሳዝናል። እስቲ ያስቡት፣ ቀን ያረቀቅነውን የደንበኝነት ውል በሻማ ልናነበው እንችላለን እኮ። ከዛ ደግሞ ያው መብራት ሲመጣ ደግሞ ዜና ላይ ይነገረናል። እኛ እንኳን ያው እያሳሳቅን ስለምንነግራችሁ ትንሽ ትጽናናላችሁ። እነዚህ ደላሎች ግን መብራት ለማስገባት የምንዋዋለውን ውል ምን ብለው እንደሚደልቱት መስማት ሳያስደስት አይቀርም። ምክንያቱም መብራት ኃይልን እናውቀዋለን። እስኪ አንድ ፈቃደኛ ሰው እንዴት እንደተሸወደ ይንገረን። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ፕሬዚደንት ባይደን ጥቁር ሴት መሆናቸውን ተናገሩ። ምን አለች በሉኝ። ገና ለጉብኝት በሄዱበት ሀገር የዚች ሀገር ፕሬዚደንት ነኝ ብለው ድርቅ ካላሉ። በፊት በፊት በማወዛገብ የሚታወቁት ትራምፕ ቢሆኑም የባይደን ግን በጣም በዛ። ዞሮ ዞሮ ጥቁር ሴት ነኝ አሉም የቀይ ዳማ የክርክሩን ውጤት ግን አይቀይረውም። እርማቸውን ግን ያውጡ። በቃ እንግዲህ የአእምሮ ጤና የሚያጠራጥሩ ነገሮችን እየተናገሩ የምርጫዋን ክርክር ይርሷት። መበለጥ ግን ይህንን ያህል እንደው ያስቀባጥራል። ሲገርም።
የምረጡኝ ቅስቀሳ ላይ ያሉት ፕሬዚዳንት ባይደን ባሳለፍነው ሳምንት ከሪፐብሊካን ፓርቲ እጩ ከሆኑ ዶናልድ ትራምፕ ጋር የፊት ለፊት ክርክር አድርገው ነበር። በዚህም የምርጫ ክርክር ላይ ፕሬዚዳንት ባይደን መናገር ሲያቅታቸው ቃላትን ለማውጣትና ትኩረታቸውን ለመሰብሰብ ሲቸገሩ ታይቷል። ከሰሞኑ ደግሞ በፊላደልፊያ ባለ አንድ ሬዲዮ ጣቢያ ጋር ባደረጉት ቃለ መጠይቅ እኔ በጥቁር ፕሬዚዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ብለዋል። አንዴ ልድገምላችሁ። እኔ በጥቁር ፕሬዚዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ብለዋል። አሁን እሺ እኚህ ግለሰብ interview ሊያደርጋቸው የሚችለው ስለ ፖለቲካ እውቀታቸው እንዲያካፍሉን እንዳልሆነ ግልጽ ነው። እርጅና ሰው ላይ እንዴት እንደሚቀልድ ምናልባት ከልምዳቸው ሊነግሩን ይችላሉ። ፕሬዚዳንት ባይደን አክለውም በዴላዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምፅ ያገኘው ብቸኛ ፕሬዚዳንት ነኝ ሲሉም በቃለ መጠይቃቸው ወቅት መናገራቸውን ሮይተርስ ዘግቧል። ምስኪን እርጅናው እኮ ሀገር ሽቶ ጭራሽ ከሀገር ሀገር የሚያዘልላቸው ጀመር። እንዴ ልጅ እያሉ በጂኦግራፊ class የሰሙት የሀገር ስም ቀለብ እያደረጉ እዚህ እንደዚህ ተፈጥሯል፣ እዛ ደግሞ እንደዚህ ተፈጥሯል ማለት ጀምረዋል። እንግዲህ አስቡ። ፕሬዚዳንቱ በአእምሯቸው ጤና ምክንያት በዶናልድ ትራምፕ መበለጣቸውን ተከትሎ ከምርጫ ራሳቸውን እንዲያገሉ ቢጠየቁም እስከ መጨረሻው እንደሚፋለሙ ተናግረዋል። ይህን ተከትሎም ሮይተርስ ዶናልድ ትራምፕን ሊገዳደር የሚችሉ እጩዎች እነማን ሊሆኑ ይችላሉ ሲል ጥናት አካሂዷል። በጥናቱ ላይ የተሳተፉት አሜሪካውያን መካከል የቀድሞ ፕሬዚዳንት ባራክ ኦባማ ባለቤት ሚሼል ኦባማ የተሻለ ድምፅ አግኝተዋል። ከሚሼል ኦባማ በመቀጠል የወቅቱ ምክትል ፕሬዚዳንት ካማላ ሃሪስ በሁለተኝነት ሲጠቀሱ፣ የካሊፎርኒያው ገዢ ጋቪን ኒውሶም ደግሞ በሶስተኛ ደረጃ ላይ ተቀምጧል። የባራክ ኦባማን ሚስት አናግረው ነበር ማለት እኮ ነው ከቃለ መጠይቃቸው በፊት። ለዛ ይሆናል ራሳቸውን እንደ ጥቁር ሴት ያዩት።
ቻይናውያን ራሳቸው ከማግባት ይልቅ ውሾቻቸውን በማጋባት ተጠምደዋል ተባለ። የቻይና መንግስት ዜጎቹን ሲበዛ ቅብጥ ካደረገ በኋላ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ የሚለውን ዘፈን መዝፈን ምን ይሉታል? እንደ አስታዋቂ ግን እንደው ይህንን ማድረጋቸው ምን ይገርማል? ውሻ እኮ ከ7 በላይ ነው የሚወልደው። ይበልጥ ጥቅም የሚሰጣቸውን ደግሞ እነርሱ ያውቃሉ። ታዲያ 1.3 ቢሊዮን ህዝብ በምን survive ያድርግ? ተው እንጂ። ውሻ እኮ በቻይና ሀገር ማታ ቤት ይጠብቃል፣ ጠዋት ደግሞ ቁርስ ላይ ከሩዝ ጋር በገበታ መልክ ይቀርባል። ሊበላ ማለቴ ሊበላ። እንዴ ሩዝ ይበላሉ እንዴ?
የህዝብ ቁጥሯ እየቀነሰባት ያለችው ቻይና ትዳር ለሚመሰርቱና ልጅ ለሚወልዱ ዜጎቿ የተለያዩ ማበረታቻዎችን ዘርግታለች። ማበረታቻውን መቼም ጣፋጭ ነገር አይሆንም። አሁን አድገዋል እኮ እና ቤትና መኪና ይሆናል እንዴ? አይታወቅም እኮ የነሱ ነገር። ይንገሩን ግን ታንዛኒያና ዱባይ ሄደን ምን እናዝናናለን? እዛ ሄደን አንጋባም እንዴ? ደግሞ ሚስጥር ነው። የዓለማችን ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ቻይና ለውሾች ጋብቻ በሚል የሚዘጋጁ ድግሶች ቁጥር እየጨመረ ነው ተብሏል። በሀገሪቱ ዋና ዋና ከተሞች ከሰዎች ጋር የሚኖሩ ድመትና ውሻዎች ከ116 ቢሊዮን በላይ የተባለ ሲሆን ውሾቹንና ድመቶቹን ድል ባለ ሰርግ መዳር እየጨመረ መጥቷል ሲል ሮይተርስ ዘግቧል። በየአዳራሾቹ ውሾች ቬሎ በመልበስ ኬክና ሌሎች የሰርግ ማድመቂያ ዝግጅቶችን ማዘጋጀት እየጨመረ ይገኛል ተብሏል። እንዴት ነው ግን ድመትና ውሾች ኮከባቸው እንደሚገጥምና እንደማይገጥም አጣርተው ነው ወይስ ይሄኛው ውሻ ከዛኛው ውሻ፣ ይሄኛው ውሻ ደግሞ ከዛችኛዋ ውሻ ጋር እያሉ ነው እንደ ቀልድ የሚያጣምሯቸው? እንዴ የህግ ሰዎች ልብ እያላችሁ ካላቻ ጋብቻ በላይ ትልቅ ወንጀል ነው እየተፈጸመ ያለው። ኢንጅና ጊጂ የተሰኙ ጥንዶች ለሮይተርስ እንዳሉት ከፍቅረኛው ጋር በቅርቡ የመጋባት እቅድ እንደሌላቸው ተናግረዋል። ከእነሱም በፊት ግን አብሯቸው የምትኖረው ውሻቸውን መዳር እንደሚፈልጉም ጠቅሰዋል። እሺ፣ ከዛ ደግሞ ከሰርጉ ስነስርዓት በፊት ሴትዮዋ ውሻ ወይም ድመት የውበት መጠበቂያ ቦታ ይሄዳሉ? በሜካፕ አሸብርቀው ነው ወይስ እንዴት ነው ወደ መድረክ የሚመጡት? ወንዱ ውሻስ በሜካፕ የተዥጎደጎደችውን ሚስቱን አይቶ አልጮኸም ወይም ሊነክሳት አልሞከረም? ማለት እናንተ ከተጃጃላችሁ አይቀር እኮ እኛም አብረን እንጃጃል ብለን ነው። ምን ይደረጋል እንዴ? እቃቃ ቀርቦ እንደ ትልቅ ሰው መጫወት እኮ ጥሩ አይደለም፣ ያስተዛዝባል።
በኢትዮጵያ አንድ ተሽከርካሪ በአማካኝ ለ100 ሰዎች ያገለግላል ተባለ። እንዴ ተስፋፍተው ነው የሚሄዱት። አንዳንዴ ሰው በጣም ብዝት ብሎ ቆሞ አንድ ቅጥቅጥ መጥቶ ዋጥ ሲያደርጋቸው እኮ እኛ ከቻልነው ሀሳብ በላይ ይሄ መኪና እንደው ስንት ነገር ችሏል እንድንል ያስገድደናል። ትራንስፖርት ውስጥ በስራ መውጫ ሰዓት ተቀማጭ ፓስፖርት ከተሰጠው በላይ ደስተኛ ነው። መኪኖቻችን በሰው ልክ ስንጭን ራሱ እንደው ሳይደብረው ይቀራል ብላችሁ ነው? ስንት ሽንቁር እኮ ደፍነን እንደምንሄድ ከመኪናው ጋር ጥብቅ እያልን።
አውሮፓ ውስጥ አንድ መኪና ለ100 ሰው ያገለግላል ከተባለ ይሄ ነገር መኪናው ተሸጦ ድርሻችን ነው ብለው ያሰቡም ነበሩ። ነገር ግን በሀገራችን ያለው የትራንስፖርት እጥረት በአንድ መኪና ውስጥ 100ና ከ100 በላይ ሕዝብ እንዲይዝ አድርጎታል። አንዳንዴማ በእህል የሚታወቀው አስመራ ድርድር በሰው ራሱ የተጀመረ እስኪመስል ድረስ ችምችም ብለን ነው የምንሄደው። ሁሉም ተዛዝሎና ተቃቅፎ ስለሚሄድ የተጣላ ሰው እነዚህ መኪናዎች ውስጥ ቢገባ ታርቆ እንደሚወርድ ምንም ጥርጥር የለውም። ኢትዮጵያ ውስጥ ያለው የተሽከርካሪ ብዛት ካለው የህዝብ ቁጥር አንጻር እጅግ ዝቅተኛ በመሆኑ አንድ ተሽከርካሪ በአማካኝ ከ100 በላይ ለሚሆን ህዝብ እያገለገለ እንደሆነም ተገልጿል። ይህም ኢትዮጵያን ዝቅተኛ ተሽከርካሪ ያላቸው ነገር ግን ከፍተኛ የህዝብ ቁጥር ካላቸው ሀገራት ተርታ ያሰልፋታል። አንዳንዱማ 2 ኪሎ ሜትር ለመሄድ መኪና የግድ አስፈላጊ መስሎ ይሰማዋል። እንደዚህ አይነት ሰዎች በእግር መሄድ ቢችሉ አንድ መኪና ለ100 ሰው አይሆንም ነበር። የሹፌሮቹና የረዳቶቹ ጠንክሮ መጫን ተሳፋሪው የሌለበትን ምንም አይነት የመኪና ቦታ እንዳይኖር አድርጎታል። አንዳንዶቹማ ተሳፋሪ ይነጫነጫል ብለው ነው እንጂ ተሳፋሪን እንደ በግ ፖርቶ መጋላ ላይና ኮፈን ላይ ቢጭኑ እኮ ደስ ባላቸው ነበር። እንደው የመኪና ሚስጥር ኪስ የለውም እንጂ ትራፊክ በመጣ ቁጥር እዛ ውስጥ ከተው ይጨርሱን ነበር እኮ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ ከጄሪ ጋር መልካም ቆይታ ተመኘሁ።
በነገው ዕለት ማለትም በ July 9 ወይም ሐምሌ 2 ተከብሮ የሚውለው Sugar Cookie Day ወይም በስኳር የሚሰራ የጣፋጭ cookies ቀን ነው። መቼም ጣፋጭ ነገርን የሚጠላ ስለሌለ ይሄን ቀን ያለምንም ማቅማማት ሁላችንም ማክበራችን አይቀርም። ግን ጣፋጮቹን ስናዘጋጅ በጣም ጣፋጭ አድርገናቸው ለጤናችን ጠንቅ እንዳይሆኑ እያሰብን ነው። በጥጋብ ቁንጣን ይዞት የሚቸገረው ሕፃን ብቻ አይደለም፣ ትልቅ ሰውም ነው። እሱን እንዳንረሳ። አብሶ ጣፋጭ ነገር ልክ እንደ ጎርፍ እያሳሳቀ እንደሚወስደው አፋችን ውስጥም ገብቶ ስንበላው ያን ያክል አይከብደንም። ትንሽ ሲቆይ ግን ከተቀመጥንበት ለመነሳት መከራ፣ በሰላም ቆልፈን የመጣ ነው ሱሪያችን የጠበበን ሲመስለን ይታየናል። ምን አለፋችሁ ልክ እንደ ቆሎና ዳቦ አጠገባችን ከተቀመጠ እጄ አላርፋለኝ በጣም እየበላው ነው እያሉ ማጣጣም ነው። እነዚህን ጣፋጭ ነገሮች ለመብላት ስናስብ ደግሞ ቀደም ብለን ሌላ ምግብ ካልበላንና በባዶ ሆዳችን ከሆነ ነገር ተበላሸ። በጣፋጭ መብላት ከሆነ መብላቱን የጀመርነው ከእርጉዝ ሴት በባሰ አቅለሸለሸኝ እያለን መጮኻችን የማይቀር ነው። እንደዚህም ሆኖ ግን በጣም የሚገርመው እነዚህን የማቅለሽለሽ የቁንጣን ህመሞች እየነገርኳችሁም ቢሆን cookies መብላት ማቆምን ማንም እያሰበ አይደለም፣ እያየኋችሁ ነው። ምክንያቱም ይጣፍጣላ። Cookies ከሀገር ሀገር የተለያየ አሰራር ይኑረው እንጂ ጣፋጭነቱ ግን የሁሉም የጋራ መግባቢያ ቋንቋቸው ይመስል ዋናው መገለጫቸው ነው። ጣፋጭ ነገር አይመቸኝም ወይም diet ላይ ነን እያሉም በ cookies ዙሪያ የምናገኛቸው እንዳሉ ሆነው እኛ አዎ ጣፋጭ ነገር እበላለው እያልን ከምናምነው ሰዎች ጭምር cookies ጣፋጭነቱን እንወደዋለን፣ አምነንም ተቀብለነዋል። Cookies ለዘላለም ይኑር። ነገ እንግዲህ በኃላፊነት ሁላችንም በመጠናችን እንብላላለሁኝ። መልካም የ cookies ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሰሚርን አንዳንድ ጉዳዮች ልናናግረው ስቱዲዮአችን ጋብዘነዋል። ሰሚር እንኳን ደህና መጣ።
እንኳን ደህና ቆየሽ ጄሪ።
ምን ነው ሰሚር፣ ደስ ያለህ አትመስልም።
የላክሽኝ ቦታ ነዋ ደስተኛ እንዳልሆነ ያደረገኝ። ጄሪ፣ ምንም እንዳልተፈጠረ ማስመሰል አልችልም።
በቻይና በነበረብህ የሰርግ ቆይታ ብዙም ደስተኛ አልነበርክም ማለት ነው።
ቆይ የእንስሳት ጋብቻ ምን ሆኖ ጋብቻ የሚባለው?
እኔ እኮ አይደለሁም ያልኩት፣ ቻይናውያኑ ናቸው።
ኧረ ወደዛ እንዴ! ሰርግ ብሎ ለዚህ ለእንስሳት ጋብቻ ስያሜ መስጠት ሰውን ማወናበድ ነው እንዴ! ኧረ በል ኧረ ጉድ!
ተናገረው ተናገረው፣ በደንብ ይውጣልህ።
እንዴ ሀይሎ ጋላለው ብለሽ ሄደሽ ሚያው ውው ብለሽ ትመጫለሽ። ይሄ ልክ ነው?
እንደዛ አልክ እንዴ?
አዎና፣ ባል የተባለው ውሻ ጋብቻውን ትቀበላለህ ወይ ተብሎ mic ተሰጠው። እንዴ ውሻው ማይኩን አጥንት መስሎት ሲታገል እኔ በጣም ተናደድኩኝ። ከዛ ማይኩን ለቅና ወዋው በላልኩት። በእርግጥ ታዳሚዎቹ ቃሉን ቀማኸው፣ የሰርጉን ቀን ንግግር ተናገርክበት በሚል ገላምጠውኛል። በቻይንኛም ሳይሰድቡኝ አልቀሩም። ግን ችግር የለውም ብዬ ትቼዋለሁ።
ቆይ ሴቷ ውሻስ ውውው አለች?
አይ እሷ ለሽንት ወጥታ ስለነበረ ያለበሷትን ቬሎ እያየች አይኗ ሲሽከረከር ስለነበር ፍዝዝ ብላ ነበረ። ግን ለእኛ ለሽንት ወጥታለች ነው ያሉን። አረፍ እንድትልም ወስደዋት ሊሆን ይችላል።
በጣም የሚያስቅ ትዕይንት ነው የተካፈልከው።
እኔ ጄሪ፣ አሁን እኔ ስናገረው አንቺ ሳቅሽ እንጂ እኔ በቦታው ላይ ሆኜ እርር ስል ነበረ። አይደለም ምንም የማያውቅ ውሻ አዳራሹን አቋርጦ ሲገባ መታገስ ይቅርና ያረፈደ ሙሽሮች ራሱ ያናዳሉ።
እስኪ ደግሞ በቀጣይ የድመቶችን ሰርግ ታድመ ሚያው ሚያው ብለህ ትመጣለህ። እረፍት አድርግ ሰሚር። አዳዲስ ቋንቋ ማሰብ እኮ በጣም ይከብዳል። ተመልካቾቻችን ከሰሚር ጋር ይህን የመሰለ ቆይታ አደረግን። መልካም ጊዜ።
ማን ነው? ይግቡ።
እንዴት ናቱ ሳሙኤል?
አይ እንደው ይህንን አቶ ማለት ስንት ያላልኩም።
ምን ላድርግ ብለህ ነው? እያከበርኩ እየመሰለኝ እኮ ነው።
ችግር የለውም ሳሚ በይኝ። ይኸውልሽ ለአንቺ ሲሆን ክብሬ ምንም ነው።
እሺ ሳሚ።
ወዬ ሳሚ ስትይ ራሱ እኮ እንዴት አፍሽ ላይ እንደሚያምርብሽ።
አመሰግናለሁ። እንትን ፈልጌ ነበረ።
ምን ፈለግሽ?
ግን ተው፣ ማስቸገር ነው የሚሆንብኝ።
እንዴ ለአንቺ ሲሆን እኮ ማስቸገር አይባልም።
እሺ ሳሚዬ፣ ትንሽ ተጨማሪ የእረፍት ጊዜ ፈልጌ ነበር።
እንዴ ሀይሚ፣ ዛሬ አይደል እንዴ ከረፍት የገባሽው?
በቃ ተው፣ ሊያስቸግር እንደሚችል አውቄዋለሁ።
የምን ማስቸገር? ኧረ አያስቸግረኝም። ይኸውልሽ እኔ እኮ እረፍቱን ልከለክልሽ ፈልጌ አይደለም።
ታዲያ ምንድን ነው? ባትችል ነው እንጂ ይችን ለእኔ ማድረግ ከብዶህ ነው?
ይኸውልሽ ለአንቺ ምንም ነገር ማድረግ አይከብደኝም።
እየደለልከኝ ነው?
ኧረ እየደለልኩሽ አይደለም። ምን መሰለሽ፣ አንቺ ከስራ ስትቀሪ መስሪያ ቤቱ ጭር ይላል። እኔ ደግሞ ጭር ሲል አልወድም።
አውቃለሁ፣ ግን ሁሉንም ነገር ላስተካክልና አንድም ቀን ከስራ አልቀርም።
የምርሽን ነው?
አዎ፣ ግን የማስተካክላቸው ነገሮች አሉብኝ። ትንሽ ጊዜ እፈልጋለሁ።
እና እኔ የማግዝሽ ነገር አለ?
የምታግዘኝ ነገር እንኳን የለም። ግን ያው ቶሎ ወደ ስራ ለመመለስ ማሟላት ያሉብኝ ነገሮች ያው በገንዘብ ምክንያት እየተጓተቱብኝ ነው።
ገንዘብ?
ያን ያክል ብዙ አይደለም። የሚያበድረኝ ሰው አግኝቻለሁ።
ብድር? የምን ብድር አመጣሽ? እንደውም ይኸውልሽ እኔ ከረፍትሽ ጋር አያይዤ የ10 ቀን አበል እጽፍልሻለሁ።
በጣም አመሰግናለሁ ሳሚዬ።
ኧረ እንደው አይሚቼው ምን አደረግኩና ነው ደግሞ የምታመሰግኝኝ?
ወይ ሳሚዬ፣ አንተ በጣም መልካም ሰው ነህ። በቃ ላስጨራርስና ቻው ብዬ እሄዳለሁ።
እሺ እደውልላችኋለሁ። በቃ ቶሎ ይጨርስልሻል። እሺ ምንም እንዳታስቢ።
እሺ ሳሚዬ፣ ደህና ዋል። መልካም የስራ ቀን ይሁንልህ።
አሜን አሜን። ለአንቺ መልካም የረፍት ጊዜ ይሁንልሽ። አይ ሀይሚ እንደው የዋህ እኮ ነች። እንደው ለአንቺ ምንስ ባደርግ፣ ኧረ ሲያንስብሽ ነው። እንደውም ቆይ ለምን አልጨምርላትም? አይበቃትም፣ የ10 ቀንማ አይበቃትም። Hello ሀይሚ፣ በቃ ይኸውልሽ አበሉን የ20 ቀን አድርጌልሻለሁ። እሺ በደንብ ዘና ፈታ ብለሽ ነይ። ምንም ችግር የለም፣ ችግር የለም። የኔዋ እሺ ቻው።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ።